በረመዳን ወር በብዛት ብዙ ሰዎች የሚፈጽሟቸው ብዙ አይነት ስህተቶች አሉ። እነዛን ስህተቶች የምናይበት ይሆናል ማለት ነው ይህ ቪዲዮ። ይሄንን ስህተቶች ደግሞ ብዙ ሰዎች በማወቅም ሆነ ባለማወቅ እንዲሁም በቸልተኝነትም ይሆን እነዚህን ተግባሮች ሊተገብሩ ስለሚችሉ የቻናሌ ተከታታዮች ወይም ይሄንን ቪዲዮ የምትከታተሉ ሰዎች ይሄንን ቪዲዮ አብዝታችሁ like በማድረግ ለአንድ ሰው እንኳን ደርሶ እናንተ ለአንድ ሰው እንኳን እነዚህን ስህተቶች ከማድረግ እንዲቆጠብ ምክንያት እንድትሆኑ አብዝታችሁ like አድርጉት በማለት እንግዲህ በአክብሮት እጠይቃለሁ። السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። ረመዳኑንም ደግሞ ጾመን ውለን ተቀባይነት ያለው ረመዳን አላህ ያደርግልን። ኢባዳችንንም መቅቡል እንደዚሁም ዱዓችንንም አላህ መቅቡል ያደርግልን። اللهم آمين። ወደ ጉዳይ ከመሄዴ በፊት እንግዲህ የቻናሌ የዘውትር ተከታታዮች ወደ 14,000 ገብተናል፣ subscribe ማለት ነው። ከልብ እጅግ ከልብ አመሰግናለሁ። ዘውትር እየተከታተላችሁ like ም እያደረጋችሁ ለምታበረታቱኝ شكرا እላለሁ። ለዚህ page አዲስ ግቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። ቪዲዮ ካጀባችሁ like አድርጉ። እንዲሁም የደወል ምልክቷን በመጫን ደግሞ ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን ከተጫናችሁ በኋላ all የሚለውን መንካታችሁን አትርሱ። እንግዲህ በቀጥታ ወደ ጉዳያችን እንሄድ። በረመዳን በብዛት ብዙ ሰዎች የሚፈጽሟቸው ስህተቶች ወይም ከነሱ ውስጥ በቁጥር አንድ ሶላትን ሳይሰግዱ መጾም ማለት ነው። እንግዲህ ሰላት ለአርካኑል እስላም አምስት እንደሆነ ሁላችሁም ታውቃላችሁ። ከአምስቱ የእስልምና መሰረቶች ውስጥ በሁለተኛነት ወይም በቁጥር ሁለት የሚገኘው ሰላት ነው ማለት ነው። በቁጥር አንድ أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ቀጥሎ ሰላት ነው ማለት ነው። እንግዲህ ሰላትን ሳንሰግድ በሶስተኛ ደረጃ ያለውን ጾምን ብንጾም ተቀባይነት የለውም። ለቁጥሩም ሳይሆን አንደኛ ስለነበረ ሁለተኛ ስለነበረ ሳይሆን መጀመሪያ የሚቀድመው ለማንኛውም ነገር ሶላት ነው ማለት ነው። ስለዚህ ሶላትን ሳይሰግዱ ጾም የሚጾሙ ሰዎች ይህ ስህተት ብቻ ሳይሆን ክስረት ነው ብዬ ብል ማጋነን አይሆንብኝም ማለት ነው። ሌላው ሌሊቱን ወይም ሌሊቱን በጫት ካሳለፉ በኋላ አስቀድመው ስሁሩን ይበሉና ወይም በመመገብ ይተኛሉ ማለት ነው። ይሄም ትልቅ ስህተት ነው ማለት ነው። እንግዲህ ቁጭ ብሎ ማሳለፍ ማድረግ ያለብን በጫት ሳይሆን ጊዜያችንን ማሳለፍ በኢባዳ፣ በቁርአን፣ በዝክር አሳልፈን፣ ያም ሆነ በቁርአንም በዝክርም ብናሳልፍ በኢባዳም ብናሳልፍ ሌሊቱን ግን ሱብን ሳንሰግድ ምንተኛ መሆን የለበትም ማለት ነው። ይሄም እንግዲህ ሊታሰብበት የሚገባ ብዙ ሰዎች የሚፈጽሟቸው ስህተቶች ውስጥ የሚገባ ነው ማለት ነው። ሌላው ቀኑን በእንቅልፍ ያሳልፋሉ። ብዙ ሰዎች ቀኑን ድብ ብለው ይተኛሉ። ዞህር የለ አስር የለ መግሪብ ላይ ላፍጥር የሚነሱ ብዙ ሰዎች አሉ። የዚህ ምክንያቱ ምንድን ነው? ማታ ማታ ቁጭ ብለው በተከታታይ ፊልም ወይም ሙሰልሰላት እንዲሁም ድራማም ሊሆን ይችላል፣ በተለያዩ ነገሮች ቁጭ ብለው ያድራሉ። እንግዲህ ቀኑን ሙሉ ይተኛሉ ማለት ነው። ቀኑን ማታውን እንኳን በሙሰልሰላት ወይም በድራማ በፊልም ቁጭ ብሎ አድሮ እንኳን አይደለም፣ በቁርአንና በኢባዳም እንኳን ቁጭ ብሎ ቢያድር ቀኑን ሙሉ መተኛት ጥሩ አይደለም። ሰላት አለ፣ ኢባዳ አለ። ይሄ እንግዲህ ትክክል እንዳልሆነ ለመጠቆም እወዳለሁ። ሌላው ደግሞ ረመዳንን ጠብቆ ብዙ ሰዎች አላህ ሂዳያ ይስጣቸውና ነስአል ላሁ ሰላመ ወልዓፊያ ማንዙማና ነሺዳን እየለቀቁ ሰዎችን ከቁርአንና ከኢባዳ የሚያዘናጉ አሉ። እነዛም ደግሞ ተቀብለው ደግሞ ብዙ ሰዎች እንኳን ለራሳቸው ሊሰሙ ብቻ ሳይሆን በራሳቸው ብቻ ሳይሆን ተወስነው የሚቀሩት እስከ ሚዲያ ድረስ የእነሱን ማንዙማና የእነሱን ነሺዳ እነሱ ለቢዝነሳቸው ይሄንን ማዘናጊያ ሲያመጡ ተቀብለው ደግሞ ሚዲያውን ራሱ የሚያደነቁሩ ብዙ ሰዎች አሉ። ከዚህም ከነሺዳና ከማንዙማ ረመዳን የነሺዳና የማንዙማ ሳይሆን የቁርአንና የኢባዳ እንዲሁም የዝክር ነው ብዬ ላስገነዝብ እወዳለሁ። ሌላው ከዚህ ቀጥሎ የምናየው ስህተት ደግሞ ተራዊህን በንቃት ይሰግዳሉ። አንዳንድ ሰዎች ተራዊ ላይ ነሻጣ አላቸው። ፈጅር ሰላት ላይ ግን በእንቅልፍ ማሳለፍ።
ምክንያቱም ተረዊሁንም ሰገዱ፣ ዙሁሩን፣ እሻውን፣ ሁሉንም ሶላት ማሻአላህ ሰገዱ። ሱቢ ላይ ግን ገፍላ ይዛቸውና ሱቢ ላይ የሚተኙ ብዙ ሰዎች አሉ። ይሄንንም ጥንቃቄ ልናደርግ ያስፈልጋል ባይ ነኝ። እንደዛውም ደግሞ ተረዊ ላይ በየአራቱ ረክዓ መሀል ቢድዓና የሽርክ እንጉርጉሮችን ማስገባት፣ ይህ ብዙን ጊዜ ወደ ሀገር ነው የሚታየው። ሁለት ረካ ይሰግዳሉ፣ አራት ረካ ይሰግዱና ቁጭ ብለው ደግሞ የተለያዩ እንጉርጉሮዎችን ይላሉ ማለት ነው። ይህ ቢድዓ ቢሆን እንጂ ሌላ አይደለም። ይሄም ስህተት ነው ማለት ነው። ቀጥሎ ደግሞ ያኔ ሌላው ከዚህ በመቀጠል የተረዊህ ኢማሞች ከሶላት ይልቅ ለቁኑት ዱዓ ያኔ ትኩረት የበለጠ ጊዜ መስጠት፣ ይሄም ስህተት ነው ብዬ ነው እምለው። ምክንያቱም ተረዊሁም በጣም ትኩረት ሊሰጠው ያስፈልጋል። ለቁኑቱ ዱዓ ብቻ ሳይሆን ለተረዊሁም ለቅያሙ በጣም ትኩረት ሊሰጠው ያስፈልጋል። ይህ ኢማሞችም ብቻ ሳይሆን ተከታዮችም የሚሰግዱ ሰዎችም ለቁኑት ብቻ ወይም ለቁኑቱ ለዱዓው ብቻ ብለው መስጂድ ሳይሆን ለተረዊው መሆን ትኩረት መሰጠት ያለበት ነገር ነው ብዬ ነው እምለው። ሌላው ደግሞ መግሪብ ሰላት ሲጠናቀቅ ብዙ ስህተት ብቻ ሳይሆን አሳፋሪ ተግባር የሚሰሩ ሰዎች አሉ። በእርግጥ ረሱል ሰለላሁ ዐለይሂ ወሰለም ፍጡሩን አቻኩሉት ብለዋል። ስሁሩን ደግሞ አዘግዩት ብለዋል። ብዙ ሰዎች ግን ይህ ማቻኮል ብቻ ሳይሆን የሆነ የስግብግብነት እንትን የሚመስል ሁኔታ፣ አሳፋሪ በሆነ ሁኔታ ከመግሪብም ሰግደው ሲወጡ እስከ በጣም የሚጣደፉበትና የሆነ ለተመልካች ራሱ ደስ የማይል ሁኔታ የሚያሳዩበት ሁኔታ አለና ለዚህም እስከ ጫማ መቀያየር ነው የሚደርሱበት ሁኔታ አለና ለዚህም ትንሽ ስህተት ነው ብዬ አስባለሁ። በሌላው ደግሞ ሌሊት ላይ ስሁር ደግሞ ብዙ ሰዎች ይሄ ጥሩ ሊሆን ይችላል። አንዳንድ ጊዜ ይህ ብዙ ጊዜ ሀገር ላይ ነው ስሁር አድርጉ እያሉ በማይክራፎን በምን በሚያደርጉ ጊዜ እንግዲህ እዛ አካባቢ ሙስሊም ብቻ አይደለም ያለው፣ ጎረቤት ክርስቲያን አለ። ያ ደግሞ እነሱ ተኝተዋል፣ እነሱ ስሁር አይነሱም፣ መረበሽ ይሆናል ብዬ ነው የማስበው። ወላሁ አዕለም። ሌላው ደግሞ የስሁር ጊዜ ሳያልቅም እንደገና ደግሞ ለጥንቃቄ እያሉ አስቀድሞ አዛን ይላሉ። በዛን ጊዜ ብዙ ሰዎች አዛን ያለ መስሏቸው ደግሞ በቃ ውሃ እንኳን መጎንጨትን የማይፈልጉ ብዙ ሰዎች አሉ። ጊዜው ሳያልቅ ለጥንቃቄ ብሎ አዛን የሚያደርጉትን ይሄንንም ብዙ ሰዎች ላይረዱ ስለሚችል ቢታሰቡበት የሚል እሳቤ ነው ያለው፣ እንግዲህ ካገኘሁት ጽሁፍ ላይ ማለት ነው። እንደዛውም ደግሞ ስሁር ላይ ብዙ ሰዎች የሚነይቱ አሉ። ንያ በቀልብ ነው፣ ኢነመል አዕማሉ ቢንያት። ግን ብዙ ሰዎች ምን ይላሉ? ነወይቱ ሰውሙ ገዲን እያሉ በቃል ቃልን አውጥቶ በእንደዚህ በንግግር መነየት ይህ ቢድዓ ነው። ይሄም እንግዲህ ስህተት ነው ማለት ነው። ሌላው ደግሞ ስህተት ውስጥ ከሌሎቹ ስህተቶች አንዱ ደግሞ እያንቀላፉ ተራዊህን መስገድ ደግሞ ያኔ እያንቀላፉ ግማሽ እንቅልፍ ግማሽ ሰላት የለም። እንግዲህ ከሰገዱ መስገድ ነው። ካልሆነ ካልተቻለ ደግሞ ብዙ ሰዎች በስራ ደክመው ውለው ከስራም ከጾሙም ጋር ላይችሉ ይችላሉ። የቻላችሁትን የተቻለውን ያህል ተሰግዶ ደግሞ ወይ አረፉ ማለት ነው፣ ወይም ደግሞ እንግዲህ በተቻለው ያህል መስገድ ነው እንጂ እያንቀላፉ መስገድ ግማሽ ሰላት ግማሽ እንቅልፍ የለም። ላ ዩከልፉ ላሁ ነፍሰን ኢላ ወስዐሃ ነው። እንግዲህ ካገኘሁት ጽሁፍ የምረዳው ወይም ያገኘሁት ነው ማለት ነው። ሌላው ደግሞ ልጆች እንጾም ሲሉ ማበረታታት ነበረ የሚገባን። ልጆች እንጾም ብለው ሲሉ ማበረታታት ነበረ። ድሮ ሰሃባዎች ልጆችን እንዲጾሙ አድርገው ያጫውቱዋቸው ነበረ፣ እንትናቸውን እንዲረሱ ማለት ነው፣ ረሃባቸውን። ግን ብዙ ሰዎች ደግሞ ይሄንን ይከለክላሉ። ይርባቸዋል፣ ልጅ ነው፣ ይጎዳሉ ምናምን እያሉ። ሌላው ደግሞ ውሃ አያጠፋም፣ ተደብቃችሁ ጠጡ፣ ብላና ትጾማለህ እያሉ ውሸትንም የሚያለማምዱና ውሸትንም የሚያስተምሩ አሉ። ይሄ ደግሞ በፍጹም ጥሩ አይደለም። ብላና ትጾማለህ፣ ጠጥተህ ትጾማለህ። እንደዚህ ተደብቃ ብላና ከዛ ጾም ያለው ትላለህ። ውሸት አስተማር ነው ማለት ነው። ይሄም ስህተት ነው ማለት ነው። ሌሎች ደግሞ ሴቶች በተጋነነ ሁኔታ የምግብ ዝግጅት ሰፊ ጊዜያቸውን ማቃጠል ማለት ነው። የረመዳን ወር እንኳን ደቂቃው አይደለም ሰከንዷ በጣም ውድ ናት። በኢባዳና በዝክር ነው ማሳለፍ ያለብን ማለት ነው። ይሄም ስህተት እንደሆነ እንረዳለን ማለት ነው። ሌላው ሴቶች፣ ይህ ሴቶችን ብቻ የሚመለከት ይሆናል። ሴቶች ሽቶ ተቀብተው ለተራዊህ መውጣት፣ እንኳን ሽቶ ተርከፍክባ አንድ ሴት ከቤቷ ልትወጣ ይሄ ትልቅ ሐራም ነው። ሴት ልጅ፣ ሙስሊም ሴት ልጅ ሽቶ ተቀብታ አትወጣም። እንኳንስ ሽቶ አይደለም ተርከፍክፋ ልትወጣ አይደለም፣ የሚሸት deodorant እንኳን ማድረግ የለባትም። የሚሸት deodorant ማድረግ የለባትም። ይህ ለእሷ ትልቅ ወንጀል ቢሆን እንጂ ይሄንን ጥንቃቄ ሊደረግበት ያስፈልጋል። እንደዚሁም በተራዊ ወቅት ደግሞ ሴቶችና ወንዶች አላስፈላጊ የሚያደርጓቸው ግንኙነቶች፣ የሚያስፈልጓቸው ማነው አላስፈላጊ የሆኑ ግንኙነቶች፣ ይሄም ሊታሰብበትና ጥንቃቄ ሊደረግበት የሚያስፈልግ ይሆናል ማለት ነው። ሌላው ደግሞ ሐሜት፣ ይህ በረመዳን በእርግጥ እነዚህ የምንጠቅሳቸው ነገሮች ረመዳን ላይ የበለጠ ትኩረት ተሰጣቸው እንጂ ሁልጊዜም የሚከለከሉ ናቸው። ሴት ልጅ ተረዊ ስትሄድ ብቻ አይደለም ሽቶ መቀባት ያለባት። ምንጊዜም ከቤት ስትወጣ ሽቶ ተቀብታ መውጣት የለባትም። እንደዛውም ሐሜትም የጠቀስናቸው ነገሮች ሁሉ ሁልጊዜም የሚከለከሉ ናቸው። ግን ከረመዳን ጋር ስናያይዛቸው ደግሞ በጣም ትኩረት ሊሰጣቸው የሚያስፈልጉ ጉዳዮች ናቸው ማለት ነው። እንደዛም ደግሞ እፍጣር በሚደረግበት ጊዜ፣ ማለት አፍጥር አንድ ሰው በሚያፈጥርበት ጊዜ ከሚገባው በላይ መብላት የለበትም። ያ አንደኛ ረሱል ሰለላሁ ዐለይሂ ወሰለም ሆድን ለሶስት ነው የከፈሉት፣ ለአየር፣ ለውሃ እና ለምግብ። እንደገና ደግሞ ሰው ጾሞ ውሎ በጣም ከሚገባው በላይ ምግብ ሲበላ አስለን በማንኛውም ጊዜ ጥሩ አይደለም። በተለይ ግን አንድ ሰው ጾሞ ውሎ ደግሞ ከአቅም በላይ ጨጓራውን ማጨናነቅ ቢሆን እንጂ ያ ደግሞ ለጤንነትም ጥሩ አይደለም ማለት ነው። ይሄም ጥሩ አይደለም። ሌላው ደግሞ ሙዚቃ ማድመጥ። ብዙ ሰዎች እንግዲህ በአሁኑ ጊዜ ሙዚቃ የሚለውን ከነሺዳ ጋር እኔ ነጥዬ አላየውም። ሐቂቃ ለማየት አሁን ነሺዳ የሚባሉ ነገሮች እስላማዊ የሚባል ነገር ተለጠፈላቸው እንጂ ያበደ ዲጄ ነው በቃ ምንም አይደለም። ያኔ አላህ የሚል፣ ሙሐመድ የሚል፣ ምን የሚል ነገር በዛ ነገር ቢከሸነው ማለት ነው። ስለዚህ ሙዚቃ ምንጊዜም በረመዳን ብቻ ሳይሆን ሁልጊዜም ሐራም ነው። በረመዳን ሲሆን ደግሞ አስቡት። ሌላው ይቅርታ ወገኖቼ ተቋረጠብኝ። ሌላው ከዚህ ቀጥሎ የሚሆነው ማለት ነው የሰው ስራ የሚሰሩ፣ ማለትም ተቀጥረን ብዙ የሰው ቤት ወይም ሊሆን ይችላል። ይህ በተለይ አረብ ሀገር ያላችሁ፣ ሀገርም ያሉ የሰው ስራ የምትሰሩ፣ የመንግስትም ስራ የምትሰሩ ቢሆን ሰዓት አለማክበር፣ ምክንያቱም ከጾሙ ጋር ወይ ማታ አርፍዶ ተኝቶ ጠዋት ደግሞ የስራ ሰዓት አለማክበር፣ ይህም ጥሩ አይደለም ማለት ነው። አማናን መጠበቅ፣ ቃልን ማክበር ግድ ይላል ማለት ነው። ግዴታ ያልሆኑ ኢባዳዎችን ለምሳሌ ተረዊ በጣም የሚያረፍድ ከሆነ ወይም ግማሽ ተረዊ ሰግዶ ሌሊቱም ዊትር ደግሞ አብዝቶ ብዙ በመቆም ደግሞ የሰውን አማና ካለመጠበቅ ጋር የሚጋጭ ከሆነ እየቀነሱ ቢሆን ይሻላል ብዬ ነው እምለው። ተጽዕኖ የሚያደርግብን ከሆነ ማለት ነው በስራችን። ስለዚህ መቀነስ፣ ያኔ ሌሊት ለብቻችን የምንሰግድ ከሆነ አብዝተን ሰግደን በጣም ብዙ እየሰገድን አርዝመን እየሰገድን ጠዋት ደግሞ በስራችን ላይ ተጽዕኖ የሚፈጥርብን ከሆነ ይህ አማና አልጠበቅንም ማለት ነው። ይህንንም በተቻለን መጠን የቻልነውን ያህል ኢባዳ እያደረግን ስራችንንም አለመበደል አማናችንንም መጠበቅ ግድ ይለናል ማለት ነው። ከዚህ በመቀጠል ደግሞ በተለይ በስራ ቦታዎች ላይ አንዳንድ ሰዎች፣ በተለይ ስራ ቦታ ስንል በተለይ አረብ ሀገር ያላችሁ ስራ እየሰራችሁ headphone በማድረግ ወይም ሰማአ በማድረግ ማንዙማ ሊሆን ይችላል፣ እንደዚሁም ሙዚቃ ሊሆን ይችላል፣ ነሺዳ ሊሆን ይችላል። እንደዚህ እያዳመጣችሁ ስራ የምትሰሩ ኢተቁላህ፣ አላህን ፍሩ፣ በራሳችሁ ላይ አላህን ፍሩ ብዬ ላስታውሳችሁ ወደድኩኝ። ሾፌር ሊሆን ይችላል ወንድሜ፣ እንደዛ አይደለም መሆን ያለበት። ቁርአንን አድምጡ። ቁርአንን ማድመጥ ከቻላችሁ ቁርአንን አድምጡ። ካልሆነ ደግሞ የተለያዩ ሙሃደራዎችን ያኔ ደርሶችን ብታዳምጡ መልካም ነው። ካልሆነ ደግሞ ሶስተኛው ዝክር አድርጉ። በቃ ቁርአን አድምጡ መጀመሪያ። ቁርአንን ማድመጥ ካልቻላችሁ ወይም የማይመቻችሁ ሁኔታ ከሆነ ደግሞ ሙሃደራዎችን አድምጡ። ያም ማይሆን ከሆነ ደግሞ ዝክር አድርጉ በምላሳችሁ። አጅር የምታገኙበት ይሄ ነው። ቀልብ የሚረጥቡበት ነገር ይሄ ነው ማለት ነው። ካልሆነ ደግሞ ዝምታ ወርቅ ነው ይባላል። ዝምታ ከወርቅም በላይ ነውና ዝምታ ይሻላል ማለት ነው። ወላሁ አለም። ሌላው እንግዲህ ለይለተል ቀድር፣ የለይለተል ቀድሮች ቀናቶች ያኔ የሚጠበቁባቸው ቀናቶች በሚደርስበት ጊዜ ብዙ ሰዎች ለይለተል ቀድር ለማየት ስጡ የሚወጣ አለ። አረብ ሀገር የሆናችሁ ስጡ ወጥቶ ከለይለተል ቀድር የሚፈልግ አለ። እንደዚህ ያ በእንደዛ አይደለም፣ በኢባዳ ነው። በኢባዳ ነው፣ በዝክር፣ በቁርአን፣ በኢባዳ፣ በሶላት መበርታት ነው ለይለተል ቀድር የሚጠበቅባቸው ቀናቶች። ከዛ ከለይለተል ቀድር ፈዳኢል አላህ እንዲወፍቀን ያ ነው መሆን ያለበት እንጂ ሱቅ ላይ መውጣት፣ ውጭ ወጥቶ መቀመጥ፣ ሰማይ ሰማይ መሄድ ማየት ያ አይደለም። ይሄም ስህተት ነው ማለት ነው ወገኖቼ። እንግዲህ ወላሁ አለም። እንደዛውም ደግሞ አንዳንድ ከስህተቶች ውስጥ ነው ደግሞ አንዳንድ አካባቢዎች ደግሞ ኢሻን በጣም፣ ይሄ አገር ላይ ነው ብዙን ጊዜ የሚከሰተው። ኢሻን በጣም ያዘገዩና ያኔ ጀማዓዎች ወይም ይበታተናሉ ወይ ጀማዓዎች በጊዜ ሰግደው በጊዜ ገብተው አረፍ እንዳይሉ የሚያደናቅፉበት ብዙ ቦታዎች እንዳሉ ነው ከዚህ ጽሁፍ እንዳገኘሁት። እንደዚህም እነዚህም ነገሮች ስህተት እንደሆኑ ነው። ወላሁ አዕለም። በሌላ አካባቢ ደግሞ አንዳንድ አካባቢዎች ደግሞ ይሄ ብዙ ቦታ አለ። ጫትን ይዘው መስጂድ ውስጥ ገቡና እንግዲህ እሳቱ እንጨቱ ተሰጥቶ የተቃጠለ፣ አንዳንዶቹ ደግሞ ጫቱ ብቻ ሳይሆን የሰፈር ሴቶች ቡናውን ምኑን እያፈሉ እንዲያመጡ በማድረግ ጫታቸውን ይዛ ይቅማሉ ነው የሚባለው፣ የሚበሉ ብዙ ሰዎች አሉ። በተለይ ጫት ክልክል ነው፣ በሸሪዓ ሐራም ነው። በተለይ መስጊድ ደግሞ የተሰራው ለኢባዳ፣ ለቁርአን፣ ለሶላት፣ ለዚክር እንጂ ለጫት አይደለም። ይሄም ትልቅ ስህተት ነው ማለት ነው። እንግዲህ ወደ መጨረሻው እየደረስን ነው። አንዳንድ አካባቢዎች ደግሞ ቅድም ካልነው አካባቢ በእንደዚህ አይነት እንደ ማህበር ያደርጉና ይህም በብዛት ሀገር ላይ ነው። በእርግጥ ጥሩ ሊሆን ይችላል። የአንዳንድ ሰዎች ግን ኢኮኖሚያቸው ሊፈቅድ ይችላል፣ ላይፈቅድ ይችላል። መስጂድ ላይ በተራ ተራ እያደረጉ ቡና ምን እያደረጉ እንዲያመጡ የሚደረግበት አለ። ግን ሐቂቃ ብዙ ሰዎች ግን ኢኮኖሚያቸው ይሄንን ይችላል ወይ? በተራ ተራ አድርገው ይሄንን ነገር መስጂድ ቡና አፍልታች ይሄንን አምጡ ያንን አምጡ በሚባልበት ጊዜ የብዙ ሰዎች በተለይ በአሁኑ ጊዜ ኢኮኖሚ ጣራ በደረሰበት ጊዜ ብዙ ሰዎች ይሄንን ላይችሉ ይችላሉ። ስለዚህ ይሄን ቢታሰብበት፣ ይሄንን ብዙዎቹን ነገሮች ደግሞ አንደኛ ካገኘሁት ጽሁፍ አንጻር ነው። ሁለተኛ ነገር ደግሞ ብዙ ሰዎች ሀገር ሆነው ብዙ ተመልካቾቼ እኔ ሀገር ያሉ ሰዎች፣ በቁጥር ሁለት ደግሞ የሚከታተሉኝ ሰዎች ሳውዲ አረቢያ፣ በሶስተኛ ደረጃ ዱባይ፣ ከዛ በመቀጠል ደግሞ አሜሪካ ቁጥር አነስተኛ የሆነ ሰው ነው የሚከታተለኝ። ስለዚህ ለዚህም ነው ከሀገርም አንጻር የምናገረው። እነዚህ የጠቀስኳቸው ነገሮች ሁሉ ስህተት እንደሆኑ ተረድተን አንዱንም የምናደርግ ከሆነ ባለማወቅም ቀደም ብዬ እንደገለጽኩት በመርሳትም ሊሆን ይችላል። እነዚህ ነገሮች መቆጠብ አለብን ለማለት ወደድኩኝ። እንግዲህ እነዚህ ያልኳቸው ነገሮች ጽሁፉን እንግዲህ ከአንድ ሁነኛ ከተባለ ቴሌግራም page ላይ ነው ያገኘሁት። በጣም አሪፍ ነው። ማሻላ ተባረከላ። እኔም ብዙ ተጠቅሜበታለሁ፣ እናንተም እንደዛው ብዙ ተጠቅማችሁበታል ብዬ እላለሁ። በሌላ ጊዜ ደግሞ ኢንሻአላህ እንዲሁም ጠቃሚ ጠቃሚ የሆኑ ነገሮችና ረመዳንን ብቻ በተመለከተ በረመዳን እንደ ሌላ ጊዜ ስለ መድኃኒት፣ ስለ የተለያዩ ነገሮችን ብዙም የማቀርብ አይሆንም። ከወዲሁ የቻናል ተከታታዮች አውፍ እንድትሉኝ፣ ይቅርታ እንድታደርጉልኝ እጠይቃለሁ። ረመዳን ስለሆነ በረመዳን ዙሪያ ብቻ ነው እንትን የምለው። ማንኛውም ስለ ረመዳን ጠቃሚ የሆኑ ነገሮችን አቀርባለሁ። እንዲሁም የተለያዩ የውድድር ጥያቄዎችን ደግሞ ኢንሻአላህ አቀርባለሁ ረመዳንን በተመለከተ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። ቪዲዮውን ወዳችሁታል ብዬ አስባለሁ። በዚህ እንትን ላይ screen ላይ የሚታዩት ደግሞ ሐረምን ከረመዳን በፊት እየዞርኩ የቀረጽኩበት ቪዲዮ ነው የሚታዩት ማለት ነው። ከረመዳን በፊት የነበረው ለረመዳን አንድ ሳምንት ሲቀረው የቀረጽኩት ቪዲዮ ነው። ሐረምን ሙሉ በሙሉ ሳይሆን በተወሰነ ግን ቀንጨብ ያለ ውስጠኛውም ክፍል ፎቁም ምድርም እንደዛም ውጨኛውም ክፍል ነበረ። ኢንሻአላህ በረመዳን ደግሞ እንደዛውም ረመዳን ምን እንደሚመስል ሐረም አንድ ቀን ወይም በ live ገብቼ ኢንሻአላህ አስጎበኛችኋለሁ ብዬ አስባለሁ። ካልሆነም ቪዲዮ ቀርጬ ኢንሻአላህ አሳያችኋለሁ። እንግዲህ የዛሬውን ቪዲዮ ያው እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። ግን በጣም like አላደረጋችሁም፣ like እያደረጋችሁ እንድትወጡ በድጋሚ አስታውሳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
هذا بدروم خلاص جياد اللي بعد عبد العزيز، اللي بعد عبد العزيز جياد، اللي بعد جياد
إسماعيل. إسماعيل بعدين جياد، لا جياد بعدين إسماعيل.
باب عبد العزيز بعده جياد بعده الإسماعيل.
عبد العزيز، جياد، إسماعيل.
صدقيني المشرفة حقتهم كتبت كده حددت.
كلهم معانا ولا ضدنا؟
صوت وصورة. هذا فريق ثاني ما شاء الله.
ما شاء الله، يعني عادي يتعاونون معانا مع الحشود ومع الهيئة.
أهم شيء عندي أنتم.
إن شاء الله يا رب.
سلمي على البنات.
خلاص يا بنات، المصلى 64، اللي على يسار السلالم هو 64، واللي على يمينه اسمه فهد. خلاص؟
ولا جدد ولا قد اشتغل ولا
لا، قد اشتغل، لا، قد اشتغل.
إن شاء الله جدد مرة.
هذا الكبير، هذا
64 اللي على يسار. أيوه، الصغير.
أستاذة نورة والساحات.
اختبار بعد الجولة هذه، في اختبار.
هذا رقم موقع العمرة 1.
عمرة 1.
بعد
عمرة 1، رقم عمرة 1.
اللي قبله هناك.
باب 48، 84 ولا 4 باب بس 48 أو 84.
هذا واحد وهذا اثنين.
هذه عمرة باب 1.
هذا واحد وهذا اثنين.
أيوه.
هذا العمرة 2. خلاص؟ شوفي أي علامة تقدر
جهاد الهلال الأحمر.
حق الإنعاش.
لك فحل. ما في فرق، ما في فرق بينهم، ما في فرق بينهم من الرجال.
وحشتوني.
تعالي، السلام عليكم. الله يرضى عليك، قفلي الكاميرا، شيلي التصوير اللي صورتيه، معليش. ما يصير تصوري النساء، تبي تصوري صوري الكعبة، الله يرضى عليك.
أنا أصور عمو، ما أصور شخص. أنا ما أصور شخص يعني.
تصوري النساء حبيبي، ممنوع.
طيب، ما أصور شخصيا، ما أصور.
الكاميرات اللي هي كاميرات الحرم ما تيجي على النساء، الله يرضى عليك.
أبشر، أبشر.
التصوير في الحرم نفسه.
طيب، أبشر، أبشر، أبشر.
خلاص، أنت وقفي تصوير لين.
أيوه.
يعني هنا في سلم، خلاص، وهنا في سلالم. لما يسألونك عن السلالم، هذه باب 74 و72. في السلم الكهربائي اللي هو كذا، هذه الصورة، والسلم الثابت اللي هو هذا. لأنه ممكن ترى أحيانا أنت تبغى تنزلي أو تبغي تطلعي والسلالم تكون العكس، فأنت تعرفين على طول هنا الثابت تطلعين معاه. بالنسبة لدورات المياه، أول دورات مياه مقابل الفهد، دورات نساء رقم 7، وعند باب 91 دورات مياه رقم 4.
4 و5 كلها جنب بعض.
4 و5، إيه، كلها جنب بعض. خلاص، لما يسألونك دورات مياه قريبة توجهين عند بوابة 91، دورة أيوه.
عموما اللي في الثمانينات. أيوه.
لا، بس 91 ينزلها على طول على الدورات، درومات.
أيوه صح. هذه دورة المياه هذه.
هذا مواضع رجال.